Rich Dad Poor Dad በተሰኘው መጽሐፉ በሰፊው የሚታወቀው ሮበርት ኪዮሳኪ አንድ ያሳተመው ሌላ መጽሐፍ አለ። Increase Your Financial IQ ይሰኛል። ከርዕሱ በታችም Getting Richer by Getting Smarter ይላል። የገንዘብ ወይንም የፋይናንስ እውቀታችሁን ከፍ አድርጉ፣ የበለጠ ብልህ በመሆን የበለጠ ሀብታም እየሆናችሁ ሂዱ ነው የሚለው። በዚህ መጽሐፍ ውስጥም አምስት የሚባሉ ቁልፍ ነገሮች አሉ። ታዲያ እነዚህን አምስት ቁልፍ ነገሮች ከያዛችሁ ሀብታም መሆን ብቻ ሳይሆን ሀብትንም ማስተዳደር ትችላላችሁ። ለዘላቂው የሚጠቅማችሁ ትምህርት ነው ይላል። ታዲያ የመጀመሪያው financial ትምህርት ምንድን ነው ካላችሁ ቀላል ነው። Making more money ይለዋል። አሁን ከምትሰሩት ገንዘብ በላይ ገንዘብ መስራት። አሁን ይሄ እኮ በጣም ቀላል ነው፣ ማንም ገንዘብ የሌለው ሰው ይህንን ይረዳል ካላችሁ simplicity ውስጥ ነው ሁሉም እውቀት ያለው። የሰው ልጆች ነን፣ ነገሮችን complicate ማድረግ እንወዳለን። ነገሮች complex ሲሆኑብን፣ ውስብስብ ሲሆኑብን ደስ ይለናል። አዎ ይሄ ነው መፍትሄው ብለን ልናስብ እንችላለን። ነገር ግን simplicity is the ultimate form of sophistication ይባላል። ነገሮች በጣም ቀላል ሆነው መቀመጥ መቻል አለባቸው። አንድ ሲደመር አንድ ሁለት ይሆናል እንደሚለው ማለት ነው። ያንን simplicity፣ ያንን ቅለት ነው ለመረዳት የምንሞክረው። ጥርሳችሁን ዛሬ ቢያማችሁ፣ ጥርሳችሁ ቢያብጥባችሁ የት ነው የምትሄዱት? Dentist ጋር። ምን ለማድረግ? ያጋጠማችሁን የጥርስ ህመም ለማስወገድ። አሁንም ታዲያ ገንዘብ አጣሁ እያላችሁ ከሆነ የገንዘብ ችግራችሁን የምትፈቱት ስለ ገንዘብ የተሻለ እውቀት ሲኖራችሁ ነው። እንበልና እናንተ ሽያጭ ላይ ጥሩ አይደላችሁም። ሰውን ትፈራላችሁ፣ ምናልባትም ታፍራላችሁ። በተጨማሪም ደግሞ ሰው እምቢ ሲላችሁ በጣም ቅር ይላችኋል። ሰው እምቢ ሲላችሁ አልለመዳችሁም። አብዛኛው ሰው የሽያጭ ሙያ ውስጥ የማይገባው በዚህ ምክንያት ነው። ታዲያ ጥሩ የሽያጭ ሰራተኛ ለመሆን ምንድን ነው ማድረግ ያለባችሁ? ስለ sales የበለጠ እውቀትን ማዳበር ነው። ብዙ አይነት የሽያጭ መጽሐፎችን ታነባላችሁ፣ ኮርሶችን ትወስዳላችሁ። በተጨማሪም ደግሞ practice ታደርጋላችሁ። በተግባርም ያንን ነገር ወደ ህይወት ለማምጣት ትሞክራላችሁ። ያንን ስታደርጉ በ sales ወይንም ደግሞ በሽያጭ ሙያ ውስጥ የተሻላችሁ እየሆናችሁ ትመጣላችሁ። የበለጠ ሽያጭ ላይ ጎበዝ እየሆናችሁ በመጣችሁ ቁጥር ደግሞ እየሸጣችሁ ነው ማለት ነው። የበለጠ በሸጣችሁ ቁጥር ደግሞ የበለጠ ገንዘብን እያገኛችሁ ትመጣላችሁ። ታዲያ አሁን እዚህ ጋር ብዙ ገንዘብ እያገኛችሁ የመጣችሁት ለምንድን ነው? ዋና የሚባለውን ችግራችሁን እየቀረፋችሁ ስለመጣችሁ ነው። ስለዚህ ብዙ የገንዘብ ችግሮችንም እየቀረፋችሁ ስትመጡ የተሻለ ገንዘብን ማግኘት ትችላላችሁ ማለት ነው። ታዲያ እንደዚህ አይነት ብዙ ችግሮችን እየፈታችሁ ከሄዳችሁ የምታገኙትም ገንዘብ እየጨመረ ይመጣል። ስለዚህ ችግርን ከገንዘብ ጋር እያገናኛችሁ ትመጣላችሁ። ችግር ካለ ገንዘብ አለ ማለት ነው። እናንተ ለዛ ችግር መፍትሄ ብቻ ነው ይዛችሁ መምጣት ያለባችሁ። ያንን እያደረጋችሁ ስትመጡ financial IQ ዋችሁም ልክ እንደዚሁ ከፍ እያለ መምጣቱ አይቀርም። ገንዘብ እንዴት እንደሚመጣ እየገባችሁ ነው የምትሄዱት። ታዲያ ብዙ ሰው የተቸገረበትን ነገር ፈልጋችሁ ለዛ ነገር solution የምታገኙት፣ ለዛ ነገር መፍትሄ የምታገኙት እንዴት ነው? መጀመሪያ ያቺን ችግር በትንሿም ቢሆን እናንተ ከቀመሳችሁ ነው። በህይወታችን ሁላችንም ችግር እየቀረፍን የመጣ ነው። ልብ ላንል ላናስተውል እንችላለን። ለምሳሌ እኔ በራሴ የምተማመን ሰው አይደለሁም ብላችሁ ካመናችሁ ያ የእናንተ ችግር ነው። ስለዚህ ያንን ችግር ለመቅረፍ ወይንም ደግሞ ለማስተካከል ትጥራላችሁ ማለት ነው። በጣራችሁ ቁጥር የተሻላችሁ እየሆናችሁ ትመጣላችሁ፣ ችግር ፈታችሁ። ስለዚህ ያቺን ትንሽ ችግር ከፈታችሁ complex ወደሆኑ ችግሮች ደግሞ ማለፋችሁ አይቀርም። ትንሽ ጠጠር ወዳሉትና ውስብስብ ወደሆኑ ችግሮች ታልፋላችሁ። እነዛንም ደግሞ solve እያደረጋችሁ ወይንም ደግሞ እየቀረፋችሁ መሄድ ነው። ብዙ ችግሮችን እየቀረፋችሁ ስትሄዱ ታዲያ እውቀታችሁን እየጨመራችሁ ነው የምትሄዱት። አንድ ሁለተኛ ደግሞ የተሻለ ገንዘብም እያገኛችሁ ታልፋላችሁ። ልክ እንደዚህ ሁሉ ደግሞ እያንዳንዱ ነገር የራሱ የሆነ ተቃራኒ ወይንም ሌላ ገጽ አለው። ስለዚህ ሌላኛው ገጽ ምንድን ነው ካላችሁ ችግሮችን ignore ባረጋችሁና ችላ ባላችሁ ቁጥር እየደህያችሁ ነው የምትመጡት። አንደኛ መደህየታችሁ አለ፣ ሁለተኛ ደግሞ እውቀታችሁንም እያጣችሁ ነው። ምክንያቱም አይምሯችሁ እያደገ አይደለም። እነዚህን ትናንሽ ነገሮች ከሀ ጀምራችሁ፣ ከዜሮ ጀምራችሁ እየቀረፋችሁ ባትመጡ እነዛ ችግሮች እየተጠራቀሙባችሁ ይመጡና የሆነ ሰዓት ላይ እናንተ ማድረግ የምትፈልጉትን ሳይሆን ማድረግ የማትፈልጉትን ነገር በግዴታ እያደረጋችሁ እንድትቀጥሉ ትገደዳላችሁ። ያ ደግሞ በመጨረሻም ወደ ጸጸት ይመራችኋል። አሁን ላይ አብዛኛው ሰው መስራት የማይፈልግበት ድርጅት ውስጥ ለኑሮ ሲል፣ ለህይወቱ ሲል፣ ልጆቹን ለማስተማር ሲል እዛ መስሪያ ቤት ውስጥ እየመረረውም ቢሆን እየሰራ ነው። ታዲያ አብዛኛው ሰው ለምንድን ነው እንደዚህ የሚኖረው ብለን ከተመለከትን መጀመሪያ ችግራቸው ትንሽ እያለ solve ሳያደርጉት ችላ ብለው ስላለፉት ነው። ሮበርት ኪዮሳኪም እንደሚናገረው ከሆነ አብዛኛው ሰው ተጨማሪ ገንዘብን ይፈልጋል፣ ነገር ግን ችግርን መቅረፍን መልመድ አይፈልግም።
ችግርን ሳይቀርፍ ገንዘብ ማግኘትን ነው የሚፈልገው። ይህ ደግሞ በፍጹም ሊሆን የማይችል ነገር ነው ይላል። ገንዘብ ማግኘትን ልክ ዶክተር እንደመሆን ወይንም ኢንጂኒየር እንደመሆን አድርጋችሁ አስቡት። ዶክተር ለመሆን 7 ዓመት የ medicine ትምህርት መከታተል አለባችሁ። 2 ዓመት apprentice ትወጣላችሁ፣ በዛው 7 ዓመት ውስጥ ማለት ነው። ከ senior ዶክተሮች ስር ሆናችሁ ታገለግላላችሁ። በዚህ ፈታኝና አሰልቺ ህይወት ውስጥ አልፋችሁ ነው ዶክተር እንትና ልትባሉ የምትችሉት። ዶክተር ከሆናችሁም በኋላ specialize ማድረግ ይጠበቅባችኋል። ምናልባት በልብ ዙሪያ ይሆናል፣ አሊያም ደግሞ በአይን፣ በምንም አይነት መንገድ ይሁን ብቻ እናንተ መርጣችሁ specific የሆነ ትምህርትም ደግሞ ትጨምራላችሁ። እንዲህ እንዲህ እያለ ያቆማል ማለት አይደለም። ሁሌም ቢሆን ራሳችሁን upgrade እያደረጋችሁ ወይንም እያሳደጋችሁ ነው የምታልፉት። ገንዘብንም ለማግኘት ስትፈልጉ ልክ እንደዚህ አይነት process አለው። Process የሌለው ነገር የለም። አብዛኛው ሰው ልብ የማይለውም ነገር ገንዘቡ ሀብታም የሚያረጋቸው ይመስላቸዋል። ገንዘቡ ሳይሆን process ኡ ወይንም ሂደቱ ነው። አንድን ዶክተር ዶክተር የሚያደርገው ስሙ ወይንም ደግሞ ዶክተር የሚለው ነገር ከስሙ በፊት መምጣቱ ሳይሆን 7 ዓመት ሙሉ በዛ process ውስጥ፣ በዛ ሂደት ውስጥ ማለፉ ነው። ስለዚህ process ኡ ነው ዶክተር እንዲሆን ያደረገው እንጂ ዶክተር የሚለው ስም ራሱ አይደለም። እናንተም ሀብታም የሚያረጋችሁ ነገር ሂደቱ ወይንም process ኡ፣ መንገዱ ነው እንጂ የመጣው ብር አይደለም። ስለዚህ ችግር መቼም ቢሆን አያጣንም። ችግር ሁሌም ቢሆን በዚህች ዓለም ላይ ይኖራል። አንዱን ስትቀርፉት ሌላ ይመጣል። ትንሽ ቀረፋችሁ ትልቁ ደግሞ ቁጭ ይላል። ስለዚህ ከራሳችሁ ህይወት አልፋችሁ የራሳችሁን ችግር ቀርፋችሁ ስትጨርሱ፣ የሰዎችን መቅረፍ ስትጀምሩ የዛኔ ዓለም ለእናንተ ክፍት ትሆናለች። Financial IQ number 2 ሁለተኛ ብሎ ያስቀመጠው ነው። Protecting your money ይለዋል። ገንዘባችሁን መጠበቅ። ሮበርት ኪዮሳኪ እንደሚናገረው ከሆነ financial IQ number 1 ምን ያህል መስራት ትችላላችሁ፣ ምን ያህል ገንዘብ ማግኘት ትችላላችሁ የሚለው ነጥብ ላይ ያጠነጠነ ነው። Financial IQ number 2 ግን ምን ያህል ገንዘብ ለራሳችሁ ማስቀረት እንደምትችሉ የሚመረምር ነው ይላል። ምሳሌ እንውሰድና ሁለት ሰዎችን እንይ እስቲ። የመጀመሪያው ሰው በወር 100,000 ያገኛል። ሁለተኛው ሰው ግን በወር 50,000 ብር ያገኛል። ታዲያ በአመቱ መጨረሻ ሁለቱም ካገኙት ላይ አንደኛው የ100,000 ብሩ ደሞዝተኛ 50% ወይንም 30%ቱን በታክስ የሚያጣው ከሆነ፣ ሁለተኛው ሰው ደግሞ 50,000 ብር የሚቀበለው ሰው በታክስ ከ20 እስከ 15% ድረስ የሚያጣ ከሆነ፣ ሁለተኛው ሰው የተሻለ የሆነ financial IQ number 2 አለው ማለት ነው። ምክንያቱም ገንዘቡን ለራሱ እንዴት ማስቀረት እንዳለበት ያውቃል። ጥቅጥቅ ያለ ጫካ ውስጥ ስትገቡ ለደህንነታችሁ እንደምትሰጉት ሁሉ፣ የትኛው የዱር አራዊት መጥቶ ሊበላኝ ይችላል ብላችሁ እንደምታስቡት ሁሉ፣ በዚህችም ዓለም ላይ ገንዘባችሁን መንጠቅ የሚፈልጉ ብዙ አይነት ሰዎችም ተቋማቶችም አሉ። እነዚህ ሰዎችና ተቋማቶች በጣም ብልህና ብልጥ ናቸው። በተጨማሪም ኃይል በእጃቸው ላይ አለ። ስለዚህ እንዴት ማድረግ እንዳለባቸው፣ እንዴት መንቀሳቀስ እንዳለባቸው ያውቃሉ። ሮበርት ኪዮሳኪ ይህንን ትምህርት የተማርኩት ገና ልጅ እያለሁ ሀብታሙ አባቴ ነው ያስተማረኝ ይላል። ሀብታሙ አባቱ ደግሞ ማን ነው ካላችሁ የጓደኛው አባት ነው። የሮበርት ኪዮሳኪ ትክክለኛ ወላጅ አባት ድሃ ነበረ። ታዲያ በዚህ ምሳሌ ነበር ያስረዳኝ። አንድ ገበሬ እርሻውን ከጥንቸሎችና ከወፎች መጠበቅ አለበት። ምክንያቱም ያመረተውን የዘራውንና ያፈራውን ነገር የሚወስዱበት እነሱ ናቸው አለ። ታዲያ አሁን ጥንቸሎች ምንም አያደርጉም። ምስኪንና አሳዛኝ ፍጥረቶች ናቸው። ደስ የሚሉ cute የምንላቸው ናቸው። ወፎቹም ልክ እንደዛው harmless ወይንም የማይጎዱን ናቸው። ነገር ግን የሮበርት ኪዮሳኪ ሀብታሙ አባት ለምንድን ነው ይህንን እንደ ምሳሌ የሰጠው ካላችሁ፣ የእኛን ገንዘብ ከኪሳችን የሚያወጣብን ነገር አንዳንድ ጊዜ መጥፎ ነው ብለን የምናስበው ነገር አይደለም። ሌቦች ወስደውብን ወይንም ደግሞ ተዘርፈን አይደለም። ነገር ግን እነዚህ financial ተቋማቶች ወይንም organization ኖች ናቸው ይላል። እንደውም ከዛም አልፎ እኛ ብዙ ጊዜ የምናደንቃቸው ወይንም የምናከብራቸው ተቋማቶች ብዙ ጊዜ በእኛ ኪስ፣ በእኛ ገንዘብ ነው የሚተዳደሩት። እኛ ስንቆም ብዙ ጊዜ ሰዎች ከኋላችን የሚቆሙት ለምንድን ነው? የእኛን ገንዘብ ከኪሳችን ለመውሰድ ምቹ የሆነ position ላይ ራሳቸውን ስላስቀመጡ ነው ይላል። ታዲያ አሁን በሰለጠነው ዓለም ውስጥ እነዚህ ሰዎች ማን ናቸው? እነዚህ ተቋማት ምንድን ናቸው ካላችሁ ሮበርት ኪዮሳኪ የመጀመሪያው bureaucrats ብሎ ያስቀምጠዋል። አሜሪካ ውስጥ፣ ካናዳ ውስጥ ወይንም ደግሞ Europe ውስጥ አብዛኛውን ጊዜ ትልቁ የሚባለው የደሞዛቸው ድርሻ ወዴት ነው የሚሄደው? ወደ ታክስ ነው። Especially ም self employed እና employed የሆኑ ሰዎች፣ ራሳቸውን ቀጥረው የሚሰሩና ተቀጣሪ የሆኑ ሰዎች ከ46 እስከ 50% የሚከፍሉበት ጊዜ አለ። ቢሮክራቶቹ ደግሞ ይሄ ነገር ይመቻቸዋል። እነሱ አንድና አንድ የሚያውቁት ነገር ገንዘብን እንዴት ማውጣት እንዳለባቸው ነው እንጂ እንዴት ማግኘት እንዳለባቸው አያውቁም። ለዚህ ነው businessman መሆን የከበዳቸው። ቢሮክራት መሆንን የመረጡት እነሱ ገንዘብን ከሰው መውሰድ ስለለመዱ ነው ይላል። ታዲያ በዚህ ስርዓት ውስጥ እየሄዱ ከሆነ ደግሞ እንዴት ነው ከህዝቡ የተሻለ ገንዘብ ልናገኝ የምንችለው? በምን አይነት ገንዘብ ይህንን የ government ወይንም ደግሞ የመንግስት ገንዘብ መጨመር እንችላለን ብለው ማሰብ ይጀምራሉ። አሁንም ከህዝቡ የሚወስዱበትን ሌላ መንገድ ያመጣሉ ይላል።
አሁን ታዲያ ታክስ የሚቆረጥባችሁ በምታገኙት ደሞዝ ብቻ እንዳይመስላችሁ። በኢንቨስትመንቶችም፣ ቤቶችም ስትገዙ፣ መኪኖችም፣ በነዳጅም፣ travel ስታደርጉም፣ ልብስ ስትገዙም፣ ግሮሰሪ ስትገዙም፣ ወይንም ደግሞ አንድ ምግብ ልመገብ ብላችሁ ወደ ሬስቶራንት ስትገቡም፣ ለቢዝነሶቻችሁም፣ በእያንዳንዱ ሴክተር ላይ በእያንዳንዱ እንቅስቃሴያችሁ ላይ የሆነ ገንዘብ የሚወስድባችሁ አካል እንዳለ ሁሌም እወቁ። ይህም ደግሞ እየጨመረ ነው የሚመጣው ነው የሚለን። አሁን ታዲያ ሮበርት ኪዮሳኪ ታክስ አትክፈሉ እያለ ይመስላል። ነገር ግን በፍጹም እንደዛ እያለ አይደለም። ታክስ በጣም ጥሩ ነው። በሰለጠነ ሀገርና ማህበረሰብ ውስጥ እንድትኖሩ የምትከፍሉት ክፍያ ነው ይላል። ለእኔ ግን ችግሩ ቢሮክራቶቹ problem solving የሚባል ነገርን አያውቁም። ችግሮችን አይቀርፉልንም። በዚህም የተነሳ ከአመት ዓመት ከዘመን ዘመን የሰው ልጅ ከኪሱ የሚያወጣውና የሚከፍለው ታክስ እየጨመረ ይሄዳል። ከኛ በሚወስዱት ገንዘብ ግን ችግሮችን እየቀረፉልን ቢሄዱ የታክሱ መጠን እየጨመረ አናታችን ላይ እየወጣ አይቀጥልም ነበር ነው የሚለን። ታዲያ አሁን ለዚህ ሮበርት ኪዮሳኪ ምን ይላል ካላችሁ የአንድ ቢሮክራት ስራ ምንድን ነው? የእናንተ ኪስ ውስጥ deeper መግባት ነው፣ ወይንም ደግሞ የበለጠ ጠልቆ እየገባ የቻለውን ያህል ይዞ መውጣት ነው። ይህንንም የሚያደርገው በህጋዊ መንገድ ነው፣ ህግ በፈቀደበት መንገድ። እንደዛ ከሆነ ደግሞ እናንተም እነዚህ ቢሮክራቶች ከእናንተ ኪስ የፈለጉትን ያህል ይዘው እንዳይሄዱ የተቻላችሁን ያህል ልታደርጉ ይገባል። እነሱ ሊወስዱ የሚችሉትን ትንሹን ነገር ወስደው እንዲሄዱ በህጋዊ መንገድ መጨረስ ትችላላችሁ ይላል። አብዛኛውን ታክስ ማን ነው የሚከፍለው ካላችሁ ዝቅተኛ ገቢ የሚያገኝ ሰው ነው። ትላልቅ ቢዝነሶችም ትልቅ የሚባል ታክስ ይከፍሉ ይሆናል። ነገር ግን ከሚያገኙት ነገር አንጻር እየተጠቀሙ ነው እንጂ እየተጎዱ አይደሉም። እታች ያሉት ግን ይጎዳሉ። ከእነዚህ ተቋማቶች ውጪ መፍራት ያለባችሁ ወይም መጠንቀቅ ያለባችሁ ጥቂት ሰዎች አሉ። ከእነሱም መካከል እነዚህ የምትወዷቸው ሰዎች ናቸው ይላል። አብዛኛውን ጊዜ የትዳር አጋሮችን ነው የሚለው። Divorce rate በጣም እየጨመረ ነው። ሰው እንደ ቀልድ እየተፋታ ነው። ያም ደግሞ financial ህይወትን ያናጋል ወይንም ከፍና ዝቅ ያደርጋል። አንድ ሰው ይጠቀማል፣ አንድ ሰው ይጎዳል ይላል። ስለዚህ በተቻላችሁ አቅም prenup ፈርሙ ወይንም ደግሞ መጀመሪያ ይዤ የገባሁትን ሀብት ማንም ሰው አይጋራኝም የሚል ውልን ፈርሙ ነው የሚለን። ይህ ኢትዮጵያ ውስጥ ከመጀመሪያውም by default አለ። መጀመሪያ ከመጋባታችሁ በፊት ሀብታችሁ ይታያል። ፍቺ ላይ ስትደርሱ ከጋብቻችሁ በኋላ ያፈራችሁትን ነገር ነው የምትካፈሉት እንጂ ከዛ በፊት ያፈራችሁትን አይደለም። ሶስተኛው ልትጠነቀቁ የሚገባው ሁኔታ ምንድን ነው ካላችሁ ሞታችሁ ሲመጣ ነው። የዛኔ ነው እንግዲህ እነዚህ ተቋማት አሰፍስፈው የእናንተን ገንዘብ ለመውሰድ የሚቀመጡት ይላል። ሀብታም ከሆናችሁና ሀብትን ከገነባችሁ በኋላ እናንተ የሞታችሁ ዕለት ጓደኞቻችሁ፣ ቤተሰቦቻችሁ፣ መንግስት፣ የማታውቋቸው ሰዎች ሁሉም ለእናንተ ሀብት መቆማቸው አይቀርም ይላል። ታዲያ ለዚህ ነው ከመሞታችሁ በፊት ተዘጋጅታችሁ ሞቱ የሚለው። ሀብታችሁን ለምትፈልጉት ሰው አከፋፍላችሁ ወይንም ለቤተሰቦቻችሁ አስቀምጣችሁ እንድታልፉ መጀመሪያ እናንተ ብልጥና ብልህ መሆን አለባችሁ ይላል። ከዚህ በተጨማሪም ደግሞ ማንኛውንም በጣም valuable የሚባል ዋጋ አለው የሚባለውን ነገር በስማችሁ ስር አታርጉ ነው የሚለው። ከዛ ይልቅ LLC አቋቁማችሁ በዛ ስር አድርጉ ይላል። Limited liability company ማለት ነው። ያው ወደ ኢትዮጵያ ስትመጡ LLC የሚባል ነገር የለም። ለዛ ቅርብ የሚባለው ነገር PLC ነው። PLC ለመክፈት ደግሞ ሰው ያስፈልጋችኋል። ስለዚህ አጋር አልፈልግም፣ ሁሉንም በራሴ ጋር ማስቀረት ነው የምፈልገው ካላችሁ OPC አለ። One member private limited company ማለት ነው። በሰለጠኑት ሀገራቶች ውስጥ ላለው ለ LLC equivalent ወይንም ደግሞ አቻ ብለን ልናገኝ የምንችለው OPC እና PLC ነው። Financial IQ number 3 budgeting your money ይላል። ከስሙ እንደምትረዱት ይሄ በጣም ግልጽ ነው። በጀት ማውጣት ነው። ስለ በጀት ካወራን አይቀር ሁለት አይነት በጀቶች አሉ ይላል። አንደኛው budget deficit፣ ሁለተኛው ደግሞ budget surplus። Budget deficit ማለት ምን ማለት ነው ስትሉ የምታገኙት ገቢ አለ። ከምታገኙት ገቢ በላይ እያወጣችሁ ስትቀጥሉ budget deficit ይባላል። Budget surplus ደግሞ ከምታወጡት በላይ የምታገኙት ነገር ሲበልጥ ነው። ሁሉም ሰው የሚመኘው budget surplus ን ነው፣ ከሚያወጣው በላይ የሚያገኘው እንዲበዛለት። አብዛኛው ሰው ግን budget deficit ውስጥ ነው ያለው፣ ከሚያገኘው በላይ ነው እያወጣ ያለው። ከግለሰቦችም ከተቋማቶችም አልፋችሁ መንግስታቶች ጋር ብትደርሱ budget deficit ትልቁ ችግራቸው ነው ይላል። ታዲያ ይህንን budget deficit ለማስወገድ ምንድን ነው ማድረግ ያለብን ካላችሁ cutting expenses ወይንም ደግሞ ወጪዎቻችሁን መቀነስ አሊያም ደግሞ increasing income የምታገኙትን ገንዘብ እየጨመራችሁ መምጣት። አብዛኛው ሰው ተቋምና ሀገር የትኛውን ይመርጣል ካላችሁ cutting expenses ወይንም ደግሞ ወጪን መቀነስን ነው የሚመርጠው። ሮበርት ኪዮሳኪ እንደሚያስረዳው ከሆነ ግን ሀሳብና ትኩረቶቻችሁን እንዳለ ሰብስባችሁ እንዴት ነው ከዚህ የበለጠ ገንዘብ ላገኝ የምችለው የሚለው ላይ ብቻ ብታተኩሩ ይሻላል ይላል። ታዲያ ገቢያችሁን ለማሳደግ ምንድን ነው ሌላ መጨመር ያለባችሁ? Spending ኣችሁን፣ የምታወጡትንም እየጨመራችሁ መሄዳችሁ አይቀርም። ታዲያ አሁን እናንተ ጥያቄ እየጠየቃችሁ ነው።
እኔ አሁን budget deficit ውስጥ ነኝ። ታዲያ እንዴት ነው ወደ surplus ለማለፍ ጭራሽ የበለጠ spend አርግ ወይንም አውጣ የምትለኝ ትሉታላችሁ። ሮበርትም ሁለት አይነት expense ኦች አሉ ይላል። ለምሳሌ እናንተ ሱቅ ውስጥ የሆነ የምትሸጡት ነገር አለ ልበል። ሰው ግን እየገዛችሁ አይደለም። ስለዚህ ምንም አይነት ገንዘብ እያገኘው ስላልሆነ ወጪ ልቀንስ ልትሉ አይገባም። ለ marketing ወይንም ለማስታወቂያ የበለጠ ማውጣት አለባችሁ ይላል። ሁለተኛው ነገር ደግሞ ምንድነው ካላችሁ pay yourself first ይላል። ሁሌም ቢሆን ቅድሚያ ራሳችሁን ክፈሉ ነው የሚለን። በየወሩ ኪሳችሁ ውስጥ ገንዘብ በገባ ቁጥር ወይንም በየአመቱ የሆነ የምታገኙት ገንዘብ በመጣ ቁጥር ማንንም ሰው ከመክፈላችሁ በፊት መጀመሪያ ለራሳችሁ ክፈሉ። ከሌሎች ወጪዎች ሁሉ ይህንን ልታስቀድሙና ከላይ ልታደርጉ ይገባል ነው የሚለን። Deficit ውስጥ እንኳን ብትሆኑ፣ የምታወጡት ገንዘብ ከምታገኙት እንኳን እየበለጠ ቢሄድ እናንተ ሁሌም ቢሆን ለራሳችሁ ቀድማችሁ መክፈል ይጠበቅባችኋል። ያንንም ወስዳችሁ የራሳችሁን asset column ን እያበዛችሁ ትሄዳላችሁ። ገንዘብ የሚያመጡላችሁን ነገሮች እየጨመራችሁ ትሄዳላችሁ ነው የሚለን። Increasing Your Financial IQ በሮበርት ኪዮሳኪ ተጽፏል። እሱ በመጽሐፍ ውስጥ ካስተማራቸው አምስቱ ነጥቦች ሶስቱን ተመልክተናል። ቀሪ ሁለቱን ደግሞ በተመሳሳይ ርዕስ ላይ የምሰራው ቪዲዮ ላይ አካትቼ ለእናንተ ወደፊት አቀርባለሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።